ሰላም ሰላም፣ እንዴት ናችሁ? ወደ የተወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ ከቻናላችን ወደ እናንተ ለማድረስ የመራረጥናቸውን አጫጭር አርሰናላዊ ጉዳዮችን ከዚህ እንደሚከተለው ለማስደመጥ ተገናኝተናል። እንግዲህ ዛሬ በጣም በርካታ ደምን የሚያሞቁ ለአርሰናል ደጋፊዎች እጅግ አስደሳች የሚባሉ ዜናዎችም ተሰምተዋል። እነዚህን አጠቃላይ ዜናዎች ወደ እናንተ እያደረስን አብረን ቆይታዎችን የምናደርግ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ። የአርሰናል እግር ኳስ ቡድን የዝውውር ሂደቶች ምን ይመስላሉ? በዋነኛነት የምናነሳሳበት ቻናላችን እንግዲህ ከእናንተ ውድ አድማጮች ጋር እንግዲህ የምንገናኝበት ብቸኛው ቦታችን ነው። ስለዚህ ከሀሳብ አስተያየቶቻችሁን comment ላይ ያስቀመጣችሁ አብራችሁ እንድትሆኑ ስንል በአክብሮት የምንጋብዝ ነው የሚሆነው። ወደ ተቀዳሚው መረጃችን በቀጥታ የምናመራ ይሆናል። አርሰናል የክረምት የዝውውር መስኮት ጠንካራ የሚባል ፈራሚዎችን ለማግኘት የሚያደርገው እንቅስቃሴ እንግዲህ እስከ ዛሬ ከወሬ ያለፈ ነገሮችን የተመለከትን አይደለም በሚል በርካታ ደጋፊዎችም ሲሰላቹ ነበር። እንደዚሁም በርካታ ደጋፊዎችም ሀሳቦቻቸውን ይሰጡ ነበር። የተቃራኒ ቡድን ደጋፊዎች ደግሞ የአርሰናል ዝውውር እንደው በጣናነሽ ነው እንደሚጓጓዙት እያሉም ስላቆች ነበሩ። ዝውውሮች ተጠናቀዋል። አርሰናል አንድሪያ ቤርታ የሚያቆመው አልተገኘም። አሁንም ቢሆን here we go ም ተቃርቧል። አዳዲስ ተጫዋቾችን ፈርመዋል። እነዚህን ዜናዎች እስኪ ወደ እናንተ ላድርሳችሁ። ለቻናላችን ግን አዲስ ከሆናችሁ በድጋሚ ደጋግሜ እንደምላችሁ subscribe፣ ይህንን ቪዲዮ like እና share ማድረጋችሁን አትዘንጉ። በቀጥታ ወደ መረጃው ልውሰዳችሁ። አርሰናል የማርቲን ዙቢሜንዲን ዝውውር ይፋ አድርጓል። እንግዲህ መድፈኞቹ አርሰናል ይህንን ተጫዋች በዋነኛነት በይፋው የዝውውር ኢላማቸው ውስጥ እንዳስገቡት ስንነጋገር እጅግ በጣም በርካታ ወራቶችን አሳልፈናል። ሪያል ማድሪድ፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ በጣም በርካታ ፈላጊ ክለቦች እንዳሉትም ስናነሳሳ ነበር። አንዳንዶቻችሁ የተሰላቻችሁበት የዝውውር ዜናም እንደነበር ይታወቃል። አርሰናል ታዲያ ይህንን ልጅ በማግኘቱ ምን ሊፈጠር ይችላል የሚሉ ጉዳዮችን እስኪ በዋነኛነት እናንሳ። መቼም ዜናዎቹን በተለያዩ social media ዎች ላይ ትመለከቷቸዋላችሁ። ዜናዎቹን እንደው ይሄ ፈረመ አልፈረመ ከሚሉ ጉዳዮች ጎን ለጎን ሌሎች ሀሳቦችንም ማነሳሳት አንዳንድ ጊዜ ግድ ይለናል። ከዛ አስቀድሞ አርሰናል በውድድር ዓመቱ ላይ ከቡድን ስብስቡ የተቀነሱ ልጆች አሉ። እነዚህ ልጆች እነማን ናቸው? ኳስን በማጨናገፍ፣ ኳስን በመንጠቅ ለደክላን ራይስ የነጻነት ተፋላሚውም ጭምር ነበር። ማን? ቶማስ ፓርቲ። ይህንን ተጫዋች አርሰናል አጥቶታል። ስለዚህ ቶማስ ፓርቲ ላጣው የአርሰናል እግር ኳስ ቡድን በዋነኛነት የማጥቃት እንቅስቃሴዎችን እንዳሳልጥ፣ ከጀርባው ያሉትን እነዚህ ሰፊ space ኦችን ሸፍኖ የተከላካይ ቦታን በብቃት መወጣት የሚችል ጥሩ destroyer የምንለው አይነት ተጫዋች ያስፈልግ ነበር። ለዚህም ነው አሁን እግር ኳስን በጉልበት ሳይሆን በጭንቅላት መጫወት የሚችለው ማርቲን ዙቢሜንዲ የአርሰናል እግር ኳስ ክለብ ይፋዊ ፈራሚ ሆኖ ኤምሬትስ ላይ የደረሰው። ይህ ተጫዋች ለማስፈረም በሚደረጉ ሂደቶች ሊቨርፑል እጅግ በጣም ረዥም ርቀቶችን ተጉዞ ነበር። የሊቨርፑልን ጥያቄ ለመቀበልም እጅግ በጣም ተቃርቦ ነበር። በተለይ ለአርሰናል ቅርብ የነበሩ የዜና አውታሮችም ይህንን ዜና ሲዘግቡት ነበር። አንፊልድ ያቀረቡለት proposal፣ ሊቨርፑላውያን ያቀረቡለት የናስፈርም ጥያቄ የሚገፋ አልነበረም። ነገር ግን ከፊርማ ስነ ስርዓቱ በኋላ ማርቲን ዙቢሜንዲ አንዲት የተናገራት እኔም እንደው ትኩረቴን ያዝ ያደረገችኝ ሀሳብ አለች። የአርሰናል አጨዋወት ከኔ አጨዋወት ጋር የሚመች ነው የምትል ቃልን ተናግሯል። ይህ ማለት ምን ማለት ነው? አርሰናል የቲኪታካ እግር ኳስን ተግባራዊ የሚያደርግ፣ ከዛም እንደገና አለፍ ሲል በግራና በቀኝ የሁለቱን right ና left wing ኦችን ለጥጦ የማጥቃት ሂደቶችን የሚያሳልጥ ቡድን ነው። በሚኬል አርቴታ ስር እየተመለከትን ያለነው ቡድን ደፋር፣ ለማጥቃት የማይፈራ፣ ከየትኛውም ቡድን ጋር ሲጫወት ወደ ኋላ የማይል አርሰናልን መመልከት ከጀመርን ሰንበትበት ብለናል። ታዲያ ይህንን ቡድን እንግዲህ እንደዚህ ባለ መልኩ እየተመለከትን ነው በምንልበት በዚህ ጊዜ አርሰናል በመከላከል ዞኑ ኳስን ማጨናገፍ የሚችል፣ ግራና ቀኝ የ wing back ሚናነቱን የሚወጡት ለምሳሌ ሌዊስ ስኬሊን አድርጉት፣ ከዛ እንደገና ደግሞ ጁሪያን ቲምበርን አድርጉት። ወደፊት በሚሳቡበት ጊዜ ከኋላ ዊሊያም ሳሊባና ጋብሪኤል ማጋሌሽ ብቻ ናቸው የሚቀሩት። የተቃራኒ ቡድን ቀጥታ የማጥቃት እንቅስቃሴዎችን intercept በማድረግ የ dirty work ኦችን በመስራት ኳስን ማቋረጥ የሚችል ተጫዋች ያስፈልጋል። ከዛም አለፍ ሲል እንደገና ደግሞ አርሰናል ከኋላ ኳስን መስርቶ ለመውጣት ጥረት በሚያደርግበት ጊዜ ከዚህ በፊት ላይ ቶማስ ፓርቲ በነበረበት ጊዜ ከተመለከታችሁ የዊሊያም ሳሊባና የጋብሪኤል ማጋሌሽ መሀል ላይ አልነበረም የሚገባው፣ ወደ ቀኝ መስመር ነበር የሚወጣው። ከዛ እንደገና ማጋሌሽን ነበር ወደ መሀል የሚያስገባው። So ይሄን ትመለከታላችሁ። አሁን ላይ ባለው እንቅስቃሴ ግን የሁለቱ ተከላካዮች መሀል ላይ እየገባ ኳስን የማደራጀት፣ እንደዚሁም ደግሞ ለአጥቂዎች ኳስን ማድረስ፣ ለአማካኞች ኳስን ማከፋፈል፣ ለተከላካዮች በቂ ሽፋንን መስጠት የሚችል ተጫዋች ያስፈልግ ነበር። በየት? በአርሰናል ቤት ይህ ተጫዋች ተገኝቷል ወይ? በትክክል ተገኝቷል። ማርቲን ዙቢሜንዲ ስፔናዊ ኮከብ ወደ አርሰናል አመርቶ እንግዲህ የአርሰናል ንብረት ሆኖ በይፋ ከደጋፊዎች ጋር ተዋውቋል። ለተጫዋቹ ዝውውር እንግዲህ አርሰናል ያወጡትም ገንዘብ የሚጋነን አይነት ክፍያ አይደለም። እውነት ለመናገር ተጫዋቹን ለማስፈረም እንግዲህ ከሄዱበት እስካሁን ገንዘቡ ይፋ አልተደረገም በአርሰናል እግር ኳስ ቡድን በኩል። ነገር ግን አንዳንድ የመረጃ ምንጮችን ሳገላብጥ የተመለከትኳቸው ገንዘቦች በእንደዚህ አይነት ገንዘቦች ጥራታቸውን የጠበቁ ተጫዋቾች የሚገኙ ከሆነ okay፣ ምንም ያን ያክል የሚያስገርም አይደለም። እስከ 60 ሚሊዮን ዩሮ አካባቢ የወጣበት ተጫዋች እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። ሌላው እንግዲህ ከአርሰናል ጋር በተገናኘ ታዲያ ተጫዋቹን ካስፈረሙ በኋላ አስተያየታቸውን ሰጥተው ነበር አይደል? አንድሪያ ቤርታ ማርቲን ዙቢሜንዲ ማስፈረማችን ለእኛ እጅግ በጣም ደስተኛ እንድንሆን አድርጎናል። ምክንያቱም ተጫዋቹ እግር ኳስን መጫወት የሚችል፣ skill ኡ ከፍ ያለ፣ እንደዚሁም ደግሞ የእግር ኳስ እውቀቱም ላቅ ያለ ነው። ለእኛ ለአርሰናል ፕሮጀክት ደግሞ ተስማሚ ነበር። እሱ ኢላማችን ነበር። ጥራት ካላቸው ተጫዋቾች መካከል አንደኛው ነው። ይሄ ጥራቱን ደግሞ በአርሰናል ቤት እንዲያሳየን እንፈልጋለን። ለዛም ነው ወደ ቡድን ስብስባችን የቀላቀልነው ብለዋል አንድሪያ ቤርታ ከፊርማ ስነ ስርዓቱ በኋላ የሰጡት ሀሳብ ነው። እንግዲህ ሀሳብ እና ብዙሃኖች እንግዲህ ብዙዎች የተመኙት፣ ለብዙ ክለቦች ህልም የነበረ ተጫዋች የአርሰናል እግር ኳስ ቡድን ተሰላፊ ተጫዋችም ሆኖ ወደ ኤምሬትስ ስቴዲየም እንግዲህ መከተሙም ይፋ ተደርጓል። ሌላኛውና ቀጣይ እንግዲህ በቀጣይ ጥቂት ቀናት፣ ማለትም በ3-4 ቀናቶች፣ በጣም በዛ ከተባለ ሳምንት ካልሆነ በሰዓታቶች ውስጥ እንግዲህ ፋብሪዚዮ ሮማኖን ጨምሮ here we go እንላለን እያለ የሚገኘው የቪክተር ዮኬሬሽ ዝውውር ነው። ዮኬሬሽ የአርሰናል እግር ኳስ ክለብ ተጫዋች መሆኑ የሚቀር አይደለም። ማንቸስተር ዩናይትድ almost ከዝውውሩ ወጥቷል። ስለዚህ ስፖርቲንግ ሊዝበን እና አርሰናል መስማማት ብቻ ነው የሚቀራቸው። ቪክተር ዮኬሬሽን አርሰናል ደግሞ ሊስማሙ በጣም ጫፍ ላይ ደርሰዋል ብሏል ፋብሪዚዮ ሮማኖ። ይህንን ዘገባ እስኪ አንድ ባንድ እንመልከተው። በተለይ በአርሰናል ቤት ውስጥ እንግዲህ ባለፉት አመታት ምናልባት ፒየር ኤምሪክ ኦባሜያንግ አርሰናልን ለቆ ከወጣበት ጊዜ በኋላ የማጥቃት ዞኑን ማሳለጥ የሚችሉ፣ እንደዚሁም ደግሞ ኳስና መረብን ለማገናኘት clinical የሆኑ striker ኦችን በአርሰናል ቤት ካየን ሰንበትበት ብለናል። የትኛውም ተጫዋች ቢመጣ፣ ጋብሪኤል ጄሱስ መጣ፣ ካይ ሉካስ ሃቨርትዝ መጣ፣ እነዚህ ተጫዋቾች ቀጥተኛ የማጥቃት ሂደትን ማሳለጥ ይችላሉ ካላችሁኝ፣ አይ፣ pure number 9 አይደሉም፣ false number 9 ናቸው። ይሄ fox in the box እያልን የምንጠራቸው የጎል ጭራቅ like እንደ ቪክተር ዮኬሬሽ አይነት ተጫዋቾች አይደሉም እውነት ለመናገር። ስለዚህ ቪክተር ዮኬሬሽ በዚህ ቡድን ውስጥ ሲገኝ አስደናቂ የሚባሉ ገድሎችን መፈጸም ይችላል። በአርሰናል ቤት ውስጥ ትልቅ ችግር የነበረው የጎል እድሎችን ከመፍጠር አኳያ አልነበረም። ባለፈው የውድድር ዓመት እንግዲህ በጣም በርካታ የስፖርት ወዳድ ማህበረሰብ እነ ጀሚ ካራገር፣ እነ ሮይ ኪን ሰጡት የነበረው ሀሳብ ማርቲን ኦዴጋርድ ደከመ አትበሉ፣ ተጫዋች ከፈረመለት በኋላና በአርሰናል ቤት ውስጥ ጨራሽ አጥቂ ከመጣ በኋላ አርሰናል ተዳክሟል አልተዳከመም፣ ማርቲን ኦዴጋርድ ተዳክሟል አልተዳከመም ለማለት የዛኔ ነው፣ የኦዴጋርድ ድክመት ሳይሆን የክለቡ ድክመት ነው ሲሉ ነበር። ይህንን ነገር እንግዲህ በቀጣይ ለመቅረፍ የአርሰናል ሰዎች ታዲያም ቪክተር ዮኬሬሽን አርሰናልን እንዲቀላቀል እድሉን ሰጥተውታል። 65 ሚሊዮን አካባቢ ለተጫዋቹ ዝውውር ይከፍላሉ። ከ10 እስከ 15 ሚሊዮን አካባቢ ደግሞ add-on ኦችን በተለያዩ ጊዜያቶች የአርሰናል ሰዎች ለተጫዋቹ ዝውውርም የሚከፍሉ ይሆናል። ተጫዋቹ እንግዲህ በአርሰናል ቤትም ፊርማውንም ለማስቀመጥ ምንም አይነት ችግር የለበትም። ተጫዋቹ በቅድሚያ ከአርሰናል ጋር ሙሉ ለሙሉ በሚባል መልኩ ስምምነት ላይ ደርሷል። በ52 ጨዋታ እንግዲህ 54 ጎሎችን አስቆጥሮ ያጠናቀቀው ቪክተር ዮኬሬሽ የአርሰናል እግር ኳስ ቡድን የማጥቃት ዞንን እያቀጣጠለ በቀጣይ የውድድር ዓመት በኤምሬትስ ስቴዲየም፣ በእንግሊዝ ታላላቅ ሜዳ፣ በአውሮፓ ሀያላን ክለቦች በሚሳተፉበት በአውሮፓ ቻምፒየንስ ሊግ የገናናውን ክለብ መለያ ለብሶ እንግዲህ የሚመራው ነው የሚሆነው። ቪክተር ዮኬሬሽ እጅግ አይምሬው የጎል ጭራቁ አጥቂ መዳረሻ ወደ ኤምሬትስ ስቴዲየም መሆኑን የፖርቹጋል ሚዲያዎችም የዘገቡት ይገኛሉ። እስከ 56 ሚሊዮን ፓውንድ አካባቢ ለተጫዋቹ ይከፈላል የሚሉ ዘገባዎችም እንደዚሁም በርከት ብሎ የተሰሙ ነው የሚገኘው። እስኪ የአርሰናል ደጋፊዎች በዚህ ጉዳይ ምን ሀሳብ አላችሁ? እውነት ለመናገር ተጫዋቹ ወደ አርሰናል ቢመጣ የጎል ማግባት ችግሮችን መቅረፍ ይችላል። በትክክል መቅረፍ ይችላል። ሊጉን ለመላመድ ጊዜ ሊወስድበት ይችላል። Obviously የእንግሊዝ ፕሪሚየር ሊግ እንደ ፖርቹጋል ሊጎች ቀላል አይደለም። ለአብነት ያክል ማንሳት የሚጠበቅብን ከሆነ የሊቨርፑልን አጥቂ ዳርዊን ኑኔዝን መመልከት መቻል አለብን አይደለ? በቤኔፊካ ቤት የነበረው እንቅስቃሴ እጅግ በጣም አስደናቂ ነበር። ወደ ሊቨርፑል ከመጣ በኋላ በዜሮ የተባዛ አይነት ተጫዋች ብለን መናገር እንችላለን። ነገር ግን ቪክተር ዮኬሬሽ ደግሞ ከዚህ በፊት በእንግሊዝ ቢያንስ ይኸውላችሁ ሊጉን እንጂ የእንግሊዝን አየር ያውቀዋል። በኮቬንትሪ ሲቲ ቤት ተጫውቶ አሳልፏል በሻምፒዮንሺፑ። ስለዚህ ይህንን ተጫዋች እንግዲህ መድፈኞቹ ወደ ቡድን ስብስባቸው ቀላቅለው በቀጣይ ቪክተር ዮኬሬሽ የአርሰናል እግር ኳስ ቡድን ይፋዊ የአጥቂ መስመር ተሰላፊ ተጫዋች ለመሆን እጅግ በጣም ተቃርቧል። የቀናቶች ጊዜ ካልሆነ በስተቀር ተጫዋቹ ለመድፈኞቹ መፈረሙ የሚቀር ጉዳይ እንዳልሆነም ነው ዘገባዎችም የሚያመላክቱት። ሌላው ከአርሰናል ጋር በተገናኘ ቸልሲ ለሙዱኬ ዝውውር እንግዲህ ከ50 ሚሊዮን ፓውንድ በላይ የዝውውር ጥያቄዎችንም ይጠብቃሉ። አርሰናል ደግሞ በክንፍ የማጥቃት ዞን ላይ ሙዱኬን ወደ ቡድን ስብስባቸው መቀላቀል በሚችሉበት ሂደትም ንግግር ለማድረግም ዝግጁ ናቸው የሚሉ ዘገባዎችም ተበራክተው የተሰሙ ነው የሚገኘው። በእርግጥ የአርሰናል እግር ኳስ ቡድን የመጀመሪያ የመክፈቻ ጥያቄን ለማቅረብ ስለመዘጋጀታቸው ፋብሪዚዮ ሮማኖም አስነብቧል። ግን ተጫዋቹ አሁንም ቢሆን 5 ዓመታት በሚቆይ ውል ከአርሰናል ጋር ለመቀላቀል ስምምነት ላይ ደርሷል። ሙዱኬም ተስማምቷል፣ ቪክተር ዮኬሬሽም ተስማምቷል። ስለዚህ አርሰናል ዮኬሬሽ ማጥቃት ዞኑ እንደዚሁም ደግሞ ሙዱኬን የሚያስፈርም ከሆነ አሪፍ የሚባል የማጥቃት ዞን ይኖረዋል። በቀጣይ የውድድር ዓመት በፕሪሚየር ሊጉ፣ በሻምፒየንስ ሊጉ፣ በኤፍኤ ካፕ፣ በካራባኦ ካፕ በሁሉም ውድድሮች ላይ እንደመሳተፉ መጠን በክለብ ውስጥ የሚገኙ ተጫዋቾች ቁጥራቸውን ከፍ ማድረግ፣ ቁጥራቸውን ከፍ ከማድረግም በላይ ደግሞ ለጎል ቅርብ የሆኑ አይነት ተጫዋቾችም ያስፈልጉታል። እውነት ለመናገር ሙዱኬ ባለፈው የውድድር ዓመት ላይ በእንግሊዝ ፕሪሚየር ሊግ በአጠቃላይ ያደረጋቸውን እንቅስቃሴዎች እንደው መለስ ብላችሁ ከተመለከታችሁት ጥሩ የሚባሉ እንቅስቃሴዎች ነበሩት። እውነት ለመናገር በየጨዋታው በሚያደርጋቸው ሂደቶች ከጋብሪኤል ማርቲኔሊ የተሻሉ የጎል አስተዋጽኦች፣ የጎል assist ኦችን እንደዚሁም ደግሞ የተሻሉ የሚባሉ ሂደቶችን መከወን ይችላል። በትክክል ይችላል። ግን ይህንን ስንል ምን ማለት ነው? አርሰናል ባለፈው የውድድር ዓመት የተዋጣለት ቡድን ነው ብለናል አይደል? የ central forward ነት ሚናን የሚወጣ ተጫዋች ብቻ ነው የሌለው። ሙዱኬ ደግሞ በፕሪሚየር ሊጉ አሉ ከሚባሉ dribbler ኦች መካከል አንደኛው ተጫዋች ነው። ይህንን dribbler ተጫዋች ታዲያ ማግኘት ለአርሰናል እግር ኳስ ቡድን ምናልባትም ተስፋ ሰጭ ሊሆን ይችላል፣ የአርሰናልን ፕሮጀክት አምኖበት እስከመጣ ጊዜ ድረስ። ስለዚህ አርሰናል የመጀመሪያ ዝውውር ጥያቄውን ለቸልሲ በቅርብ ቀናቶች ውስጥ ያቀርባል። ይህንን ጥያቄ እንግዲህ የቸልሲ እግር ኳስ ቡድን በአዎንታዊ መልኩ ተመልክቶ የሚቀበለው ከሆነ ደግሞ ተጫዋቹ በይፋም የአርሰናል እግር ኳስ ቡድን ተጫዋቹ ነው የሚተዋወቅ ነው የሚሆነው። ስለዚህ ለሰዓቱ እንግዲህ ወደ እናንተ ያደረስናቸው ሶስት ሰበር መረጃዎች ሙዱኬ ወደ አርሰናል፣ እንደዚሁም ቪክተር ዮኬሬሽ ተስማማ፣ አርሰናል የመጀመሪያ ፈራሚውን አግኝቷል በክረምት የዝውውር መስኮት ከግብ ጠባቂ ውጪ ማለት ነው የሚሉ ዜናዎችን ወደ እናንተ ከኢትዮ አርሰናል ዩቲዩብ ቻናል ለሰዓቱ አደረስን። እንግዲህ ላለፉት 11 ያክል ደቂቃዎች በአብሮነት ቆይታዎችን አድርገናል። ለቻናላችን አዲስ ከሆናችሁ አሁንም subscribe ማድረጋችሁ እንዳትዘነጉ። መልካም ጊዜ በያላችሁበት የዓለም ዳርቻ።